ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራ።
ሞርስ ለሰራዊቱ የጀርባ አጥንት ነች፣ ለአለቃ ጆሮ ነች። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድድ።
አሁን አልሸባብ ለኢትዮጵያ ሕዝብ የሚሆን ምን አጀንዳ አለው? አልሸባብ ገብተው የገደልናቸው ኢትዮጵያውያን አሉ ሶማሌ ውስጥ። በቀደም ሱዳኖች እርስ በርስ ሲጋጩ ሱዳን ሄዶ የተቀጠረ አለ። ተቀጥሮ እዛ ለአንዱ ወገን ወግኖ ተዋጋለ፣ ይሞታል እዛ። አሁን ደግሞ ለሻዕቢያ ለመቀጠር ያለው ሽርጉድ ሊነግራችሁ አልችልም። እኛ አሁን ኢትዮጵያን የሚመጥን ሰራዊት ብለን እየሰራ ነው። በቁጥርም በአደረጃጀትም በስነ ልቦና ግንባታም በትጥቅም በቴክኖሎጂም በሰራዊት አኗኗርም በሰራዊት ዋስትናም ከፍተኛ ስራ ተሰርቷል። አሁን ክላሽንኮቭ ለመግዛት ወደ ውጭ ሀገር ገበያ አንወጣም። ይቅር ክላሽንኮቭ መድፍ፣ ጥይት ለመግዛት አንወጣም።
ሞርስ ለሰራዊቱ የጀርባ አጥንት ነች፣ ለአለቃ ጆሮ ነች። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድድ።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ስለምንገኝበት ቀጠና ወቅታዊ ሁኔታዎች፣ የመከላከያ ተቋማችን የደረሰበትን ደረጃና ሰራዊታችን ሉዓላዊነታችንን ለማስከበር እያከናወናቸው የሚገኙ ተግባራትን አስመልክተው ለሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ካቀረቡትና ካነሷቸው ርዕሰ ጉዳዮች መካከል ጥቂቶቹን መለስ ብለን እናስታውሳለን።
ምስራቅ አፍሪካ የባህር issue ብቻ አንስተን የምናየው አይደለም፣ አጠቃላይ ነው መነሳት ያለበት። ስለ ደህንነት ከተነሳ በየብስም በባህርም ቀጠናው የተረበሸ ነው። ስለዚህ የባህር ደህንነት ስጋት በከፍተኛ ደረጃ አለ። ይሄን ቀጠና ደህንነት በባህርም በየብስም ለማረጋጋት እኛ ተባብረን ለመስራት ዝግጁ ነን። ከዚህ ተነስተን በተደጋጋሚ ለመተባበር ብዙዎችን ጋብዘናል። ይሄን እያደረግን እያለን ግን እኛ ወደ ባህሩ እንዳንጠጋ የሚፈልጉ ኃይሎች አሉ። መንግስት እየለፋ እንዳለ እናውቃለን። እኛም ከመንግስት አቅጣጫ ተነስተን ብዙ ስራ ሰርተናል። ከጅቡቲ ጋር፣ ከሶማሊያ ጋር፣ ከኤርትራ ጋር ብዙ ስራ ሰርተናል። ግን ደግሞ challenge አለ። ቻሌንጁ ምንድን ነው? ኢትዮጵያን የሚጠሉ ኃይሎች በቀጠና አሉ። ይሄ challenge እያለም ግን እኛ እየሰራን ነው። ወደ ባህር ለመውጣት በሆነ መንገድ ለመውጣት እየሰራን ነው።
ሞርስ ለሰራዊቱ የጀርባ አጥንት ነች፣ ለአለቃ ጆሮ ነች። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድድ።
እንግዲህ ክቡር ፊልድ ማርሻል ሲያብራሩ በቀይ ባህር የህንድ ውቅያኖስ የባህር ደህንነት ስጋት ችግር መኖሩን አንስተዋል። ኢትዮጵያ በዚህ አካባቢ እንቅስቃሴ እንደምታደርግ፣ ቀጠናው አደጋ ላይ ከወደቀ የሀገራችንን ጥቅሞች እንደሚጎዳ፣ አገራችን ትልቅ አገር መሆኗን እና ኢትዮጵያ በኮንትሮባንድ ልታኖራት የምትችል ሀገር አለመሆኗን፣ የምስራቅ አፍሪካን ችግር በተመለከተም ትንታኔ ሰጥተውበታል። ከዚህ ውስጥ ዋና ዋናዎቹን የያዝኳቸው እንግዲህ ችግሩ የባህር በር ብቻ አለመሆኑ፣ የባህር በር ስጋት ከየብስና ከባህር ጋር እንደሚያያዝ፣ ችግሩም በየብስም በባህርም ቀጠናው የተረበሸ መሆኑን፣ ከጠቅላላ የዓለም ካርታ ሲታይ ጥሩ ቀጠና እንዳልሆነ ደግሞ ጭምር አስቀምጠውበታል እና አጠቃላይ በዚህ ቀጠና አካባቢ ጥናት የሚያስፈልገው ቀጠና መሆኑንም አመላክተዋል።
እና ባህርና የብሱ ችግሩ ተነጣጥሎ እንደማይታይም እንደዚሁ ጠቅሰዋል። በጥባጮችን አስመልክተውም እንግዲህ በቀጠናው የሚበጠብጡ፣ ጦር የሚሰብቁ፣ ልማትና አንድነት የማያውቁ፣ ግጭት ሙያ የሚመስላቸው መሪዎች መኖራቸውን ገልጸው እነዚህን አካላት ግን በስም አልጠቀሷቸውም። ያው ለመገመት ግን አያስቸግርም። ቀጠናውን ስለማረጋጋትም እንደዚሁ አንስተዋል። መረጋጋትና ሰላም በቀጠናው እንዲሰፍን በባህርም በየብስም ኢትዮጵያ ተባብራ ለመስራት ዝግጁ መሆኗን፣ እንዲሁም የመንግስት የውጭ ደህንነት ፖሊሲ ይህንኑ እንደሚያመላክት፣ በተለይ ከጎረቤት ሀገሮች ጋር አስተባባሪ መሆን እንዳለብንም አመላክተዋል። የትብብር ጥያቄን በተመለከተም የ20 ዓመት ፍጥጫ ይቁም በሚል ከኤርትራ ጋር በአብሮነት እንስራ፣ ባህር ለሁላችን የሚሉ ጥያቄዎች ከኢትዮጵያ መንግስት በኩል የኤርትራ መንግስት ቀርቦ ያው በኋላ ላይ ግን በጋራ እንልማ እንበልጽግ የሚለውን ጥያቄ የኤርትራ መንግስት እንዳልተቀበለውና እንደውም የኢትዮጵያ መንግስት ከተለመደው መንገድ መልኩ ወጣ ባለ ነው የኤርትራን መንግስት ለማስተናገድ የሞከረው። ነገር ግን የኤርትራ ፍላጎት የባህር በር ቁልፍ ይዤ እንደፈለግኩ ፈነጫለሁ አይነት ነው እና እንደውም ለኤርትራ ሁሉ የቀረበላት ከኢትዮጵያ ማግኘት የምትችለውን የምትፈልገውን ጥቅም እንድታገኝ፣ በአንጻሩ ኢትዮጵያ በባህር ወደቡ እንድትጠቀም ነበር። ይህንን እየታሹ እየታሹ መጨረሻ ላይ ኤርትራ ባለስልጣናት እንግዲህ ሊቀበሉት አልቻሉም ነው ያሉት። እንደውም በኋላ ላይ ያው ወደ ኩርፊያ ገብተው ወደ አንዳንድ የጦርነት እንትኖች እንቅስቃሴዎች የሚመስሉ ነገሮች ውስጥ እንደገቡ አመላክተዋል። ከጅቡቲ ጋር እንግዲህ በደህንነት በየብስም ስለምንዋሰን ተባብረን እንደምንሰራም ገልጸዋል። ጅቡቲ ለኢትዮጵያ መውጫ መግቢያ መሆኗንም አመላክተው የጅቡቲ ግንኙነት መልካም መሆኑንና አንዳንድ ጋዜጠኞች ግን ይህንን ነገር ለማጠልሸት ሲፍጨረጨሩ መታየታቸውን ጠቁመዋል። ከጅቡቲ ጋርም በመከላከያ የኢትዮጵያ መከላከያ ሰራዊትና የጅቡቲ መከላከያ ሰራዊት በአብሮነት እንደሚሰራም እንቅስቃሴም እንደሚያደርግ፣ በቀጠናው የደህንነት ጉዳዮች ላይ አብሮ እንደሚሰራ ገልጸዋል። ከዚሁ ጋር ተያይዞ የሶማሊያንም ጉዳይ አንስተዋል። አንደኛው ቀይ ቀጠናው አካባቢ ስለሆነች እና አልሻባብና አይሲስ መኖራቸው በሶማሊያ፣ የኢትዮጵያ መከላከያ ሰራዊት መቁሰሉ፣ መሞቱ፣ ይህን ሁሉ መስዋዕትነት መክፈሉ፣ ብዙ ዓመት በሶማሊያ ውስጥ ማሳለፉን፣ ለዚህም ደግሞ የኢትዮጵያ ዓላማና ግብ ይህንን በማድረጓ የኢትዮጵያና ዓላማ ግብ ምንድን ነው ለሚለው፣ በሶማሊያ ያን ሁሉ መስዋዕትነት የተከፈለበት ሚስጥሩ የቀጠናውን ደህንነትና ሰላም ለማስከበር መሆኑ፣ የኢትዮጵያ ጥቅሞች ለማስከበር በተለይ ሶማሊያ ውስጥ መስራት ያስፈለገበት የኢትዮጵያን ጥቅሞች ለማስከበር ነው። በተጨማሪ ሶማሊያውያን ወንድሞቻችን ሰላም አግኝተው ጠንካራ መንግስት እንዲመሰርቱ፣ ባህር የሚረብሹትንም ለመቆጣጠር እና ኢትዮጵያ መከላከያ ሰራዊት ወይም የኢትዮጵያ መንግስት ይህን በማድረጉ ለኢትዮጵያ ውለታ ለዚህ ውለታዋ ያገኘችው ምላሽ ምንድን ነው ብለን ካልን መልሱን ከዛው ከማብራሪያው ላይ እናገኛለን ከፊልድ ማርሻል ብርሃኑ። ወደ ባህር በር ኢትዮጵያ እንዳትቀርብ የተደረገው ማለት ነው። ለዚህ ሁሉ ቀጠናዊን ለማረጋጋት የከፈለችው መስዋዕትነት ወደ ባህር በር ኢትዮጵያ እንዳትቀርብ፣ ይህን የሚሰሩት ደግሞ ግንባር ፈጥረው ነው። ኢትዮጵያ እንዳትጠነክር፣ እንዳትጠቀም፣ ይህን የሚያስተባብር ደግሞ አካል አለ፣ ባለቤት አለው አሉ። ባለቤቱንም ባይገልጹልን ያው ሁላችንም የምናውቀው ነው። ከባህር በሩ ባሻገር ግድቡም ላይ የሴራው ርብርብ አለ። አባይ ግድብ ሄደን የግድቡ ከመጀመሪያ ጀምሮ ሲጀመር የነበረ ኢንጂነር ያስጎበኘን የገለጸልንን ነገር ሰሞኑን ከዚሁ ውይይቱም ውጪ ክቡር ፊልድ ማርሻል ገልጸውታል። ገና ብረት ድንጋይ ምናምን መውሰድ ሲጀመር እዛ አካባቢ መሳሪያ እንዲታጠቁ ተደርጎ ግብጾች እንትን አድርገውበት መሳሪያ መተኮስ ተጀመረ እንትኖች ላይና ብዙ መስዋዕትነት የከፈሉ የመከላከያ ሰራዊቶች እንዳሉ በዚህ ለመግለጽ ነው። እንግዲህ ግድቡም ላይ ባህር በሩም ላይ ነው ኢትዮጵያ ላይ ርብርብ እየተደረገ ያለው።
አሪያ ሙሉ summary ነው።
ሞርስ ለሰራዊቱ የጀርባ አጥንት ነች፣ ለአለቃ ጆሮ ነች። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድድ
ሰጠን ማለት ትችላለህ። Summarize አድርጎልናል። እሱን አሪፍ ነገር ነው። ከሁሉም አቅጣጫ የሚቃጣ ጥቃትን ለመመከት የሚያስችል አቅም ተገንብቷል ተብሎ ሲባል ምን ማለት ነው? እንዴት ነው ማለት? በዚህ 7 ዓመት የመጣንባት ትንሽ address እናርጋት። በመጀመሪያ ደረጃ በአመራር ደረጃ እንመልከተው።
በአመራር ደረጃ ማለት የመከላከያ አመራር የነበረውን ዝም ብለህ ይኸው ምናልባት የቀድሞ ኢታማዦር ሹም ጀነራል ሳሞራ የኑስ ሲናገሩ ካስታውሳቸው ሚዲያ ላይ ሲናገሩ ነበርና የለውጡ ሰሞን አብይን እሰረው ብለውት እንደነበረ ይናገራሉ። የለውጡ መሪዎችን እሰር ተብለው እንደተባሉ እሱ የሚያሳይ ነገር አለ። መከላከያ ፋይዳው ምንድን ነው? ስራው ምንድን ነው? ምን ሲያደርግ ነበረ? ምን አይነት ሚና ሲወጣ ነበር ትላለህ። እኛ የቀድሞ በእሳቸው ምትክ የመጡት የቀድሞ እንዲሁ ኤታማዦር ሹም ጀነራል ሰዓረ ያለፉበት ሁኔታ ታስታውሳለህ። በአመራር ደረጃ የተረጋጋ እንዳልነበር የደቡብ እዝ ላይ የነበረ ችግር አለ። ምስራቅ እዝ ላይ እነ ጀነራል ኳርተር የነበረበት ሁኔታ አለ። ሰሜን እዝ ላይ የመከላከያ አመራሩ በራሱ የገጠመን ተግዳሮትን አስበው ምናልባት በሰሜን እዝ ሲጠቃ ከዛ አመራሩ እዚህ የነበሩ የመከላከያ አመራሮች ለቀው የሄዱበት ሁኔታ የምታስታውሱት ነው። ቀድሞ ወጥተው የነበሩ የቀድሞ መከላከያ አመራሮች ደግሞ ተመልሰው የገቡበት ሁኔታ ተመልከተው። በአመራር ደረጃ የመጣው ሽግሽግን አሁን ያለው የመከላከያ አመራርን ተመልከተው። አሁን የተፈጠረው እዛ ውስጥ የምናየው ለበጎም ለመጥፎ ተብሎ የተደረገ የተከሰተ ችግር መልካም እድል ይዞ የሚመጣበት like ለምሳሌ አሁን ቀድሞ የነበረው በአመራር ደረጃ የነበረው ችግር የአንድ ብሔር የበላይነት ተዋጽኦ ኢትዮጵያን የማይመስል ምናምን ነበረ። ሁላችንም የምናውቀው ነው። ስንቃወመው የነበረ ነገር ነው። እና ሰሜን እዝ ጥቃት ተነስቶ ጦርነት ተነስቶ እንትን ሲል በጊዜው በመደበኛው አሰራር ላስወጣና ላስተካክል ብለህ የማትለው ችግር በራሱ ጊዜ solution ይዞልህ መጣ። ሰዎቹ የተወሰኑ ሰዎች አኩርፎ ሲሄዱ መሸጋሸጉ መጣ። በግፍ ተገፍተው ወጥተው የነበሩ ሰዎች ተመልሰው ወደ ስራቸው የተመለሱበት እነ ጀነራል ባጫ፣ እነ ጀነራል አበባው፣ አሁን ያለው መዋቅር እነ ጀነራል አለምሸትን ተመልከታቸው። እና ይሄ በአመራር ደረጃ ነው። በሰራዊቱ ደረጃ ዝም ብለህ ተመልከተው። ማሳየት የፈለግኩ ነገር ስላለ ነው። እዛ ጋር የአብዲሌ ጉዳይ ምስራቅ ላይ ችግር ተፈጥሮ ልዩ ኃይሉን manage ያደረግንበትን ተመልከት። አዲስ አበባ ላይ ግርግር ተነስቶ ቤተ መንግስት ግርግር የተነሳበትን ኮማንዱ ራሱ የዚህ ሰንሰለቱ ራሱ ላልቶ የነበረበትን ደረጃ ተመልከተው። ሰሜኑን ጦርነት ተመልከተው። ከዛ ሸኔ የመጣበትን ሁኔታ ተመልከተው። ከዛ ፋኖ የሚለው ጉዳይ ተነስቶ የመጣውን ተመልከተው። ከዛ አልሸባብ ጋር የመጣውን ችግር ተመልከተው። እዚህ ውስጥ ምን እናያለን መሰለ? ሰራዊታችን የነበረበትን ደረጃ 40 ሺህ ለ240 ሺህ ነበረ ህወሓት። አሁን በቅርቡ ወጡ data ዎች በግልጽ የሚያሳየው እሱ ነው። 1 ለ5 ማለት ነው። የመጀመሪያው ነገር ማየት ያለብን በእያንዳንዱ step ላይ የኢትዮጵያ መከላከያ ሰራዊት challenge ለማድረግ የምትፈጥራቸው ችግር ምን ያህል አጠናክሮት በ quality ም በብዛትም በአመራር ደረጃም ልባል መጀመሪያ አመራሮቹ ለቀው ሲሄዱ ተገፍ ይኸውልህ የአንድ ብሔር የበላይነት አለ፣ አመራሩ ችግር አለበት ብለን ስንል የነበሩ ሰዎቹ በራሳቸው አኩርፎ ሲሄዱ የብሔር ተዋጽኦ እንዲስተካከል እድል ፈጠረልን። መጀመሪያ እነሱ የጦር መኮንኖች አኩርፎ ሄዶ ችግር ተፈጥሮ አመራር የለም ኢትዮጵያ አደጋ ትወድቃለች ነበረ። የፈጠርከው ችግር ለመከላከያ ሰራዊት አዲስ እድል ይዞለት መጣ። የሰሜን ዕዝ ጥቃት ምን የፈጠረው ችግር አስብከው፣ 40,000 ጦር የነበረውን በ10 እጥፍ አባዛውና የሰራዊቱን ቁጥር ያበዛንበት እድል ተመልከተው። በውጊያ የደነደነ ሰራዊት መገንባታችን ዝም ብሎ በስልጠና በምን የማታገኘው battle hardened የሆነ በውጊያ በተግባር ተፈትሾ የጠነከረ ሰራዊት ለመገንባት አስቻለ። በእያንዳንዷ እድል አሁንም ቢሆን በቀጣይ ሌላ እድል ቢመጣ ብለህ፣ ሌላ ውጊያ ሌላ challenge ቢመጣ ምን ያመጣል ብለህ ብትለኝ፣ የመከላከያ ሰራዊትን አቅም ከማጠንከርና ከማደንደን ባለፈ መመከታችን የማይቀር ነው። የመጀመሪያው principle በእያንዳንዱ step ያሳየን እሱ ስለሆነ ከአዲስ አበባ ዙሪያ ወጥተን እስከ ባህር ዙሪያ፣ እስከ ሁለቱ ባህር ወንዞች ከአባይ እስከ ቀይ ባህር የምናይበት። አሁን አንተ ያነሳውን ጉዳይ እንደዛ ብለህ ጂኦፖለቲክሱን ብናየው የኢትዮጵያ ሕልውና የኢትዮጵያ ብሔራዊ ጥቅም የሚወሰነው በሁለቱ ነው። ቀይ ባህር አለ፣ አባይ አለ። ከቀይ ባህር እስከ አባይ ባሉት ነው የኛ strategic interest ኦች የሚከበሩት። እነዚህ ፊልድ ማርሻል በቀደም ሲያነሱት የነበረው ከየብስ ወደ ባህር፣ ከባህር ወደ የብስ የሚሉት ይሄንን ነው። ልብ አድርጎ ህዳሴውን ግድብ ለመገንባት የምናደርገውን ጥረት እሳቸው ባነሱትና ከዚህ ቀደም ጠቅላይ ሚኒስትሩ በዚህ ጉዳይ አንስቶት የነበረውና ሱዳን ውስጥ 15,000 ሰራዊት አሰልጥነው ህዳሴውን ግድብ ለማደናቀፍ ሲያደርጉት የነበረው እንቅስቃሴ እኛ ከዚህ ቀደም ቀስ እያልን ነበር ሚዲያ ላይ፣ social media ላይ ስናወራ የነበረው ለማመን የሚከብድ ስለሆነ። ህዳሴውን ግድብ ብቻ ለማደናቀፍ 15,000 ሰራዊት ተመድቦ በእያንዳንዱ step ቦምብ እየተከለ ሲሚንቶ እንዳትወስድ ምን እንዳትወስድ ሲደረግ የነበረው ነገር አስቡ። ይሄ አንደኛው ውሃ ነው። ግን ልብ ብላችሁ ካስተዋላችሁት ህዳሴው ግድብ እየተሞላ እየሞላን እየሞላን እሱን እየገደብን እየጨረስን እያጠናቀቅን ስንመጣ ቀጥታ ጉዳዩ ከአባይ ወደ ቀይ ባህር ሲዞር ታየዋለህ። የተቀናጀ ነው የሚሉትም ለዛ ነው። ከዛ ይህን ጉዳይ ስናነሳ አሁን ሁለቱ የተቀናጁ መሆናቸውን ቀይ ባህር ላይ ማነው ህዳሴው ግድብ ላይ አሁን ግብጾች አሉ። በነገራችሁ ላይ የግብፅን ጉዳይ ስናየው እንዴት ነው? በሁለቱም ጉዳይ ነው ማየት ያለብን። ብዙ ጊዜ እሱን ስናየው በጣም ግልጽ ነው የሚሆነው። ቀይ ባህር ከዚህ ጀምሮ ከስዊዝ ካናል ጀምሮ ባቤል መንደብ ይመጣል፣ ወደ ኤደን ይመጣል። በዚህ ከኢትዮጵያ ጋር ተፎካካሪ ናቸው። Common peer competitor ናቸው። ኢትዮጵያና ግብጽ አቻ ተፎካካሪዎች ናቸው በስልጣኔ፣ በህዝብ ብዛት። እና አሁን ባልኩ መልክዓ ምድራዊ ጉዳይ ስንመለከተው በቀይ ባህር ከላይ ስዊዝ ካናል መግቢያ ከሆነ ባቤል መንደብ መውጫ ነው። ባቤል መንደብ የገባ በባቤል መንደብ የገባ በቀይ ባህር ነው የሚወጣው። ከሁለቱ አንዱን የያዘ ሌላኛውን ተጽዕኖ ያሳድራል ማለት ነው። ቀይ ባህርን ከያዝክ ባቤል መንደብ መውጫ ነው። እኩል አቻ ተፎካካሪ ትሆናለህ ማለት እዛ ላይ ነው ውድድራቸው እነሱ። በአባይ ላይ ከመጣ ደግሞ አባይን እዚህ ጋር የያዘ ከላይ ግብፅን ይይዛል ማለት ነው። ሁለቱም በዚሁ አንድ resource ላይ ተፎካካሪ ናቸው፣ በአባይ ወንዝም በዚህ በቀይ ባህርም። ከዚህ ተነስቶ እስከ ላይ ግብጽ ይደርሳል። እታች ደግሞ ብትወርድ እስከ ታንዛኒያ ይደርሳል። ታንዛኒያ የምንደርሰው የህዳሴው ግድብ ማነው የአባይ ወንዝ ቪክቶሪያ ሐይቅ ድረስ መነሻው እዛ ስለሆነ፣ ከዛ አባይ ህዳሴ ግድብን አመነጨን እኛ ለምሳሌ ኃይል አመነጨን። ኃይሉ የት ድረስ ይሄዳል? ከህዳሴ አመነጭ በሱዳን አድርጎ East African Power Pool በሚለው ሄደ ብትመለከተው የህዳሴው ግድብ ኃይል በሱዳን አቋርጦ ግብጽ ደርሶ እስከ ሊቢያ ይደርሳል። Map ኡ የሚያሳየው እሱ ነው። Eastern Africa Pool የሚለው፣ East African Power Pool የሚለው ማለት ነው። ታንዛኒያ ይደርሳል በዛኛው። አሁን interconnected አድርገው እኛ እየሄድንበት ያለው angle ምንድን ነው? ከዚህ አንጻር እኛ ኃይል እናመነጫለን። ኃይል ማመንጨት ብቻ አይደለም። ከታንዛኒያ ትነሳለህ፣ ኬንያ ትገባለህ፣ ኢትዮጵያ ትመጣለህ፣ ሱዳን ትደርሳለህ፣ እስከ ግብጽ integrate እናደርገዋለን። ከግብጽ ትነሳለህ፣ ኢትዮጵያን ታቋርጣለህ፣ እስከ ጅቡቲ በኤሌክትሪክ integrate እናደርጋቸው። አሁን ይሄ ውሃ ነው። በዛው ልክ ቀይ ባህርን እንሄዳለን እኛ። ቀይ ባህርን ምን እናድርግ ነው? ኢኮኖሚ ነው፣ ትራንስፖርት ነው። እንሂድ። ከየት? ከግብጽ ባቡር መስመር አለ። ከዚህ ከጅቡቲ እስከ ዳካር ሴኔጋል የሚደርሰው ባቡር መስመር አለ። እሱን integrate እናድርገው የኛ እንቅስቃሴ። እዚህ ውስጥ ማየት ያለብህ ነገር ግን ምንድን ነው? በአባይ ወንዝ እኛ ላይ ጥገኛ የሆኑ ሀገራት አሉ። በቀይ ባህር ላይ እኛ ላይ ጥገኛ የሆኑ ሀገራት አሉ። ጥገኛ የሆኑት ሀገራት ለምንድን ነው? አንደኞቹ የእኛን ኢኮኖሚ mouth ኡን ማነቂያ ጉሮሯችንን ይዘው manage ማድረግ ይፈልጓል። Like ጅቡቲ ልትል ትችላለህ፣ like ኤርትራ ልትል ትችላለህ። Economically dependent ናቸው። የእኛ ገቢ ውጭ ንግድ ላይ የተመሰረቱ ናቸው። በቀይ ባህር ማነው በአባይ ጉዳይ አሁን ግብጽ ብትመለከተው፣ ሱዳን ብትመለከተው ጥገኞች ናቸው። ከኢትዮጵያ በሚሄዱ ውሃ ላይ የተመሰረቱት። እዚህ ጋር እኛ አሁን ቅድም የህዳሴውን ግድብ ባሳየው ነገር አካሄዳችን እንዴት ነው? Integrate እናርግ፣ እናስተሳስረው፣ እንትን እንበለው ነው የኛ አካሄድ። የእነሱ ደግሞ እነዚህ ጎረቤቶቻችን በተለየ በ negative እይታ ማየት የለብንም። እነሱ የሚያስቡት ነው እኛ ላይ ጥገኛ ስለሆኑ ሁለት option አላቸው። አንድ ትብብር፣ ሁለተኛ ማሴር። ትብብር የሚፈልጉት like አሁን ለምሳሌ ኬንያ አለች። በቃ በኢኮኖሚ ትብብር አደረገች። ሳፋሪኮም እዚህ ነው፣ በመንገድ እንገናኛለን፣ በወታደራዊ እንቅስቃሴን ትብብር አድርገን ሸኔው ከዛ አካባቢ ጸረ ሰላም ኃይሎች እንዴት አድርገን ያስወጣን መንገድ አለው። አሁን ያ ትብብር ማሳያ ነው። ኤርትራን አሁን ብትመለከተው የትኛው ይሻለኛል ነው የሚያሰለው። ሲያሰላ እንዴት አድርጎ ነው የሚያሰለው? ከኢትዮጵያ ጋር ብተባበር ይሻለኛል ወይስ ከጠላት ጋር ባሴር ይሻለኛል? ከግብጽ ዋና የእኛ peer competitor ግብጽ ናት እያለ እኛ ጋር ካኮረፈ ሄዶ ግብጽ ጋር ነው የሚያሴረው። ግን ግብጽ ጋር ሄዶ የሚያሴር ከሆነ ኢትዮጵያ ውስጥ ላሉ ጽንፈኞች መሸሻያና መሸሸጊያ ይሆናል ይሄ አካል። ከዛ ደግሞ አጀንዳ ይቀበላል። የግብጽ ተላላኪ ይሆናል፣ ወደኛ ቅጥረኞችን ያሰማራል። ይሄ ነው አካሄዳችን። አሁን በዚህ አካሄድ ነው ነገሩን ስታየው የብሱና ውሃው እንዴት እንደሚቀላቀል፣ ከአባይ ባንድ የተነሱ ግብጾች ባንድ የተነስተው ከሶማሊያ ከኤርትራና ጋር ሆኖ ጥምረት የፈጠሩበት አግባብም የዚሁ ነው። ህዳሴ ግድብ ሲጠናቀቅ ነው ሶስቱ ጥምረት መስርተው memorandum of understanding መቃወም የጀመሩት። ከዚህ angle ነው strategic እንቅስቃሴውን ብናየው ጎረቤቶቻችን የሚያደርጉት እንቅስቃሴ የእኛ አካሄድ በጥቅሉ ወታደራዊ አቅም ስንገነባም ለጉልበት ለማስፈራራትና ሌሎችን ለመቀማት ሳይሆን በጥቅሉ መታየት ያለበት ትብብርን ቅድሚያ የሰጠ አካሄድ፣ ለትብብር ከማሴር፣ በኢትዮጵያ ላይ ከማሴር ከኢትዮጵያ ጋር መተባበር አዋጭ እንደሆነ ለማሳየት የመጀመሪያ የምታደርገው ነገር በሴራ ኢትዮጵያ ማንበርከክና ማሸነፍ እንደማትችል ስታውቅ ነው። ለዛ ደግሞ ጠንካራ መከላከያ ሰራዊት መገንባት ይኖርባል። ስትገነባ ከማሴር ይልቅ መተባበር እንደሚበጅ ያውቁና ወደ መስመር እንዲመጡ ያስቻ ወይም ደግሞ በዚህ አግባብ የማይሳካ ከሆነ፣ ያለው አመራር ያንን ማድረግ ከሆነ፣ እንደ ኤርትራ ባሉት ሀገራት ለምሳሌ ከሴራና ይሄ አሁን ከተለመደው አካሄድ ወጥተው ትብብር የሚያስቀድም አመራር ወደፊት እንዲመጣ የሚችልበት እድል ይፈጠራል የሚል ተስፋ አለን ብለን ነው የምንሄደው። ከዛን ቀን ነው የምናየው።
ሞርስ ለሰራዊቱ የጀርባ አጥንት ነች፣ ለአለቃ ጆሮ ነች። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ።